ልጠይቀውና የሰማሁትን ደግሞ እኔ ራሴ እነግራችኋለሁ። አህመድ፣ አንተ መካ ከሆንክ የምትኖረው ወይዘርያ መካ ነው የተገዳደሉት አይደለ?
አዎ፣ መካ ዛሂር ነው። እንዲያውም ሰፈሩ እዛው አንድ ላይ ነው።
ዛሂር፣ አይዋ፣ ዛሂር ነው የተገዳደሉት። ግን ሟቹ ሚስት ምንድነው ሚስቱን እየተጣሉ ፍታኝ ብላው አልፈታም ብሎ እሱ ደራ ይዞት ያኔ ዝም ብሏት እየተጣሉ ነው የሚኖሩት። ከዛ አቶ ፍቅረኛ ተብዬው ደውሎ ለምን አባህ ነው የማትፈታት ሚስቴን ፍቅረኛ ብሎ የገዛ ሚስቱን ይዝቶበት ነው። ከዛ እና አባህ ምን ታመጣለህ ብሎ ይሄንን ሟቹን ልጅ የገዛ ሚስቱና ቶለ ብሎ ነው ቤቱ ወስዶ ከጓደኞቹ ጋር ጨፍጭፎ የገደለው ማለት ነው። እንደዚህ ነው የተባልኩት። ይሄ እውነት ነው? ከእሱ ቤት ሊሆነው ወይስ የሚኖሩት አንድ ላይ ነው?
አንድ ቤት ነው የሚኖረው። ቲመጣም ባልየው ቲመጣ እሷንና እሱን ቤት ነው ያገኛቸው። የሚኖሩትም አንድ ቤት ነው። ሹጋ ነው ያኔ አንድ ቤት ነው የሚኖሩት ሲኖሩ ድሮ ነው ማለት ነው። ከዛ ባልና ሚስት ሲጣሉ እሱ ነው ያኔ እሱ ይዟታል ብለው ነግረውታል ለባልየው። ይሄ ደግሞ ማንም ሰው በአማን ቀን ያውቃል። ልጁና ውሽማው ያኔ እንትን እንደሚሉ ማንም ሰው ያውቃል። ግን ደፍሮ ለባልየው ያወራውን ሰው አላህ አለም ባልየው ሰምቷል።
ኑሩ ፈጣሪ።
ሲሰማ ያው ደውሎለታል። ቀጥታ ቤት መጥቷል። ይሄም ቤቱ ነው፣ ይሄም ቤቱ ነው። ሲመጣም ቤት አግኝቷቸዋል።
ሹጋ ውስጥ አንድ ላይ ስለሚኖሩ እንጂ አንድ class ውስጥ አይደለም የሚኖሩት።
እዛው ነው ያኔ ተውሽማው ያኔ ተከራይቶ እዛው ነው የሚኖረው። ያው አንድ ነው፣ ሶስት class ነው። Class ኡን ማውቀው ሶስት class ነው።
አንድ ቤት አሁን ምሳሌ ተከራይ ቤት ሆነች
ሶስተኛው አንደኛው class አንድ ናቸው። እዛው አንድ ቤት ባያቸው ሶስት class አንድ ነው።
አይ እኮ ገብቶኛል። ያኔ አንድ ሹጋ ውስጥ ይሆንና class ኡ ይከፋፈላል። ለምሳሌ እኔ አሁን
ይከፋፈላል፣ ግን የሚከራየውም ደግሞ ይሄ ገዳው ነው። የቤቱ ኃላፊነት ገዳው ነው። እኔ ድሮ ራሱ ለአንድ ወር ተከራይቼዋለሁ ማለት ነው። ያን ቤት አገባ ለአንድ ወር ወዲያው ለአንድ ወር አከራይቶኛል። እና ኃላፊነቱ የዚህ የገዳው ነው ቤቱ። ይሄ ባልም እዛ ተከራይቶ እሱ ጋር ነው የሚኖሩት። በማን ቀን ያው አንድ ላይ ነው የሚኖሩት። ሰላም ነበሩ። መጨረሻ ላይ ያው ሴት ያመጣ ይወጣጣ አጋደላቸው።
ነገረኛዋም ራሱ ነፍሰ ገዳይ ናት። ሀቂቀተን እነዚህ ሰዎች ይተኙም ይባልጉም ምንም ያድርጉ፣ ፍቅረኛውና እች ባለጌቶች ቂጣ ፊቷ ማለት ነው የፈለጉትን ያድርጉ። እንደው ለወንድ ልጅ ይሄንን ነገር ወንድ የሚሆን ሴትም ለባልየው የተናገረችው ላይ ራሱ የሰው ነፍስ አጥፍታለች። ወላሂ ነገረኛ ማለት ነው የጀሃነም ነው። ይሄንን ነገር ማወቅ አለባችሁ። አንድ ትዳር መካከል ውስጥ ገብታችሁ የሰው ህይወት የምትበጠብጡ ሰዎች ወላሂ ለአዚም የጀሃነም ናችሁ። አይደለም የሰው ህይወት እንዲጠፋ ያደረጋችሁ በጣም ሀራም፣ በጣም ወንጀል ነገር ነው። አያችሁ፣ ከመናገሯ የሰውም ህይወት እስከ ማጥፋት ደረሰች። ባትናገር የሰማችውን እንዳላየች ዝም ያለ ነጃ ወጣ ብለዋል የኛ ረሱል ሰለላሁ ዐለይሂ ወሰለም። ዝም ብትል ኖሮ ዛሬ ይሄ ነገር አይፈጠርም። ይቺ እብድ ማለት ነው። ነገረኛይቱ ራሱ አንደኛይቱ ባለጌ ናት። ምን ዋጋ አለው?
አሁን አባቷ ተገሏ እንደሰማችሁ ተግባር።
አዎ፣ አባቷ ዛሬ ተገሏል። አሱር ላይ ገለውታል ብለዋል። የገዳይ የሟች ቤተሰቦች ገለውታል ይባላል። እዚሁ ላይ በላይ ነው 1000 ሰው ተሰብስቦ ከእንትና ፋኖ mute አድርግ ከማን።
ለማንኛውም ሀባይብ ሴትና ባቴ ያመጣው ደሙላቃ ነው። አላህ ሁላችንም።
የት ሀገር ናቸው ለምትሉ መካ ነው። መካ፣ ሳዑዲ አረቢያ መካ።
ግን እኮ ማለት ነው ሁላችንም ማወቅ ያለንበት አንድ ነገር ምንም ቢቆይ መጋለጡ አይቀርም። እንደዛ ተሸፍኖ አይቀርም። ምንም ቢሆን
ቢሆንም ማሬ ለሰው ሰበብ መሆን የለብሽም። ለሰው ህይወት ሰበብ መሆን የለብሽም።
ነው። እኔ ያላቀውም እሷን ባልየውንና እሷን ማለት ነው። ነገር ግን ጓደኛ የዛ በአንድ ጊዜ ሄዳ ከ5 ወር ምናምን በፊት መሰለኝ እና እዛ ስራዋን አይታ እሷ መሆኗን አላውቅም ስታወራኝ በጣም እኔ ራሱ ተናድጄ ነበረ። ለምን ወይ አይወጡም? ምንድን ነው አንድ ሀገር ናቸው ሟቹና ገዳዩ ማለት ነው። እንደዚህ እንደዚህ እያደረገች የምትገርም ሴት ዛሬ አይቼ መጣሁ ምናምን ስትለኝ እኔ በጣም ተናድጃለሁኝ በእሷ ስራ፣ በሴትየት ስራ ማለት ነው። ግን ተደብቆ አይቀርም አንድ ነገር ምንም ቢሆን ፀሐይ ያየው ማንም ታይሰማው አይቀርም ይባላል። በዚች ምድር እስካለን ድረስ ይጋለጣል። መጥፎ ስራ መጥፎ ነው። ለጊዜ ጉዳይ ነው እንትን።
ወንዱ ነው እኮ፣ እኔ በሴቲቱም አልፈርድም። ወንዱ ነው ባለጌው።
የሀገሩን ልጅ አንድ ላይ በልተው እንደዚህ ያደርጋል። እንዲ ወንዱ ነው። ሴትማ ያው ሴት ናመች።
ጨካኝ ነው ወላሂ።
ይኸውልሽ እኔ ልንገርሽ አሁን።